ሰላም ሰላም፣ እንዴት ናችሁ? ውድ የፍቅር ሰላም ተከታታዮቻችን፣ ይክበር ይመስገን ፈጣሪ አለሁላችሁ። ዛሬ አዲስ ዜና ይዤላችሁ መጥቻለሁኝ። እሱም ምንድነው? ተወዳጁና ተናፋቂው ሁሌም ብናዳምጠው የማይሰለቸን አርቲስታችን ያሬድ ነጉ ያጎቴ አዲስ አልበም ማውጣቱን ዛሬ ጠዋት ላይ መግለጫ መስጠቱ ይታወቃልና በሱ ዙሪያና አዳዲስ ያሬድ ነጉ ያልተሰሙ ትኩስ ትኩስ ወሬዎች አሉ። ስለዚህ በማዳመጥ ጆሮአችሁን ታውሱን በአክብሮት እንጠይቃለን። ለሁሉም ለጊዜያችሁም እናመሰግናለን። ያሬድ ነጉ እንግዲህ እንደሚታወቀው የተለያዩ አዳዲስ ሙዚቃዎችን በማውጣት ጆሮ ገብ በሆኑ፣ ውድ በሆኑ፣ ሁሌም ቢደመጡ የማይሰለቹ፣ ሁሌም ደስ በሚል ምትና ሙዚቃዎች ግጥሞቹ ደስ ይላል እና ሁሌም ያሬድ ነጉን የምናገኘው ብዙ ጊዜ በ single ነበረ። አሁን ግን በሙሉ አልበም ከበፊቱ በተሻለ እንደውም የሚባለው ምንድነው፣ ሙሉ አልበሙን ከጨረሰ በኋላ እንደገና አፍርሶ እንደሰራው ነው የተናገረው። ይህም የሆነበት ያው የራሱ ምክንያት እንዳለው በመግለጫው ላይ አውስቷል፣ ተናግሯል። ያሬድ ነጉ ከተለያዩ ታዋቂ አርቲስቶች ጋር collaborate ወይም ደግሞ አብሮ በመስራት ይታወቃል። ተወዳጁ አርቲስት ያሬድ ነጉ የተለያዩ ዘፈኖችን በመስራት፣ ከተለያዩ አርቲስቶች ጋር በመስራት፣ እንዲሁም በርካታ view ዎችን እይታዎችን ከማግኘት አንፃር ያሬድ ነጉ ቁጥር አንድ እንደ ከሚባሉት ተርታዎች አንዱ ነው። በ international ም የኮክ ስቱዲዮ ተመርጦ ከተለያዩ international ዘፋኞች ጋርም collaborate አድርጎ ሰርቷል። ይህ ድምፃዊ ከሀገሩ ወጥቶ የተለያዩ ሙዚቃዎችን ሰርቷል። ከነ ኤሚ አላዲን የተለያዩ ታዋቂ ታዋቂ አርቲስቶች ጋርም ሰርቷል እና አሁን ላይ ደግሞ ዳንታ በሚባል አልበም ስም በውስጡ የተለያዩ ስራዎችን አሉትና ተወዳጅ ተወዳጅ የሆኑ አቀናባሪዎች አሉ። እነ ጊልዶ ካሳ፣ ሚካኤል ኃይሉ፣ ሚኪጃኖ እና ሌሎችም አሉበት። በጣም ብዙ ባለሙያዎች በጣም ተሳትፎበታል። ለ3 አመት የተለፋበት አልበም ነው። ይህ አልበም እንግዲህ የፊታችን አርብ እንደሚለቀቅ ነው በመግለጫው ላይ የተናገረው። ያሬድ ነጉ እንግዲህ ከዚህ በፊት የተለያዩ ደሳስ የሚሉ በጣም ምርጥ የሆኑ single ኦችን ሲለቅልን ቆይቷል። በተጨማሪም ያው በራሱም case ብዙ ችግሮችን እንዳሳለፈ እናውቃለን። ከዚህ በፊት ብዙ ነገር ውጣ ውረዶችን ታሞም እንደነበረ ብዙዎቻችን እናውቃለን። ወዳጅ አድናቂዎቹ ሰምታችሁታልና ያ ሁሉ struggle የሆኑ life አልፎ ይህን ትልቅ የሆነ አልበም በራሱ ነው produce ያደረገው። ሶስት የሙዚቃ ክሊፖች ተሰርቶለታል በራሱ የዩቲዩብ ቻናል፣ ያሬድ ነጉ ቲዩብ የሚል አለ። እዛ ላይ ማግኘት ትችላላችሁ። ሙሉ አልበሙ በዛ ላይ ይካተታል። በተጨማሪም ደግሞ በካሴት ቴሌግራም ላይ ማግኘትም ይቻላል። በሁሉም platform ኦች ማግኘት ይቻላል ማለት ነው። ያሬድ ነጉ እንግዲህ በተለያዩ ጉዳዮች በተለያዩ ሰዎች የተለያዩ ነገሮችን እንሰማለን። ግን ያው ያንን ነገሮችን ማለፉ የነበረበትን ብዙ ጊዜ ያልሰማንም ካለን ያው በደንብ ወሬውን ላድረሳችሁ። ያሬድ ነጉ ብዙ struggle ኦችም ወይም ደግሞ ከባድ የሆኑ ጉዳዮች አጋጥሞት እንደነበር አንዘነጋም። ማለትም ያው የ life ኡ መሀል ሁላችንም ሊያጋጥመን የሚችል በሱስ የመጠቃት፣ ከሰዎች ጋር አለመግባባት መፈጠር፣ ብዙ ብዙ ነገሮችን ወደ ማጣት ደርሶ ነበረ። ያሬድ ነጉ በጣም ከባድ የሚባል life ውስጥ ገብቶ ነበረ። Depression ውስጥ ገብቶ ነበረ። እስከ መታመም ሁሉ በጣም ከባድ ከባድ ከሚባል የልብ ህመም ይዞት ነበረ። ያው እሱም እንደተናገረው እግዚአብሔር ሁለተኛ እድል እንደሰጠው ተናግሯል። ሰይፉ ፋንታሁን ፕሮግራም ላይ show ላይ ቀርቦ ተጸጽቶም ለሁሉም ላጠፋው ነገር ይቅርታ ብሎ አዲስ ህይወት አዲስ ምዕራፍ እንደጀመረም ተናግሮ ነበረ። ይኸው በአዲስ መልክ በአዲስ ስራ ይዞ መጥቶልናል። ያሬዳ ዳንታ አልበም አርብ ጥር 9 በያሬድ ነጉ የዩቲዩብ ቻናል ይለቀቃል ማለት ነው። ውድ የፍቅር ሰላም ተከታታዮቻችን ስላዳመጣችሁ እናመሰግናለን። ይክበር ይመስገን ፈጣሪ። Like፣ share፣ subscribe በማድረግ ደግሞ ለወዳጅ ዘመዶቻችሁ በማድረስ ለእኛም ደግሞ support በማድረግ እንድትተባበሩን እንጠይቃለን። እናመሰግናለን። ሰላም ሁኑልን። በሌላ ጉዳይ ርዕስ እስከምንገናኝ ድረስ ሰላም ሁኑልን። ቻው።